ቢኒ ደህና ነሽ?
እንደተለመደው ድካም ብቻ።
እንደሱ አይባልም፣ ተመስገን ነው የሚባለው።
አንቺ ምን አለብሽ ዝም ብለሽ ቁጭ ብለሽ በቃ የሚባለውና የማይባለው ምረጭ።
ድሮም እኮ ሁሉንም ነገር የምመርጥልኝ ነበር። ራት ቀርቧል። ቢኒ በሰላም ነው?
ምኑ?
ይህን ያህል ሰዓት ስልክ ላይ መጣሉ
ምን ሆነሻል? ስራ እኮ ነው ያዝኩት።
እና ስራ ውስጥ ቢሆን ሰዓት የለውም።
አንቺ የስራ ትርጉም ስለማይገባሽ ዝም ብታይ አይሻልም እንዴ? እቤት እንደመቀመጥ እንዲህ ቀላል አይደለም። እሺ።
ያሳዝናል። እንደዛ ነው የምታስበው? ቢገባህ እኮ የልጃችን ጤናም ደስታም የተመለሰው እኔ ቤት በመዋሌ ነው።
ሊሆን ይችላል። እኔ ግን የማውቀው ሰላምና ደስታ ማጣቴ ብቻ ነው።
እንዴ ቢኒ፣ ምን እያልከኝ ነው? እኔ ከአንተና ከልጅ ውጪ ምን ህይወት አለኝ? ሁሉም ነገር ግፍ አድርጌ የተውኩት ለእናንተ ብዬ አይደል እንዴ?
አየሽ፣ መጀመሪያ እርግፍ ተደርጎ የሚተውና የማይተው ለይተሽ እወቂሽ።
እራቱስ?
አንተ ሰውዬ ትምጣ ትምጣ ቦል ሳጣ ከመጠበቅ አርፈህ ብትበላ ይሻላል።
አረ የኔ እናትን ጥዬ እንዴት ይበላልኛል?
ሰላም የኔ እናት እየበላ
እኔ እኮ አላመንኩም፣ ግን አስባችሁታል? 1000 ጊዜ እኮ ነው ፎቶቿን ያለመታከት የጣቴ አሻራ እስኪያልቅ like አድርጌ ያገኘኋት።
ታካብዳለህ። Like ማድረግ ይሄን ያህል ተራራ መውጣት እኮ አስመሰልከው።
ያበደ ያበደ comment ከታች ስጽፍላት አለሁልሽ ስላት በፍቅሬ
ግን ይመችህ። አንተ ቀንቷል ወዳጅ፣ እኛ ነን እንጂ በጊዜ ታስረን። የምሬን እኮ ነው። Comment ማድረግ የለ ምን ማድረግ ሁሉም ነገር የተነፈገ።
አይገርማችሁ? ደወለችና
እንደምን አይገባም እኮ ልጄ፣ አይገባም።
ምንም ችግር የለም።
እንደው ነው የምትደክሚው ልጄ፣ አይገባም።
እንዴት ነው?
ድመቂልኝ የኔ ፀሐይ፣ ድመቂልኝ። ቤትሽ ትዳርሽ ይለምልም።
አይ ባሻ፣ ምኑን ለመለመ ጠወለገ እንጂ።
አይዞሽ አለሜ፣ የጠወለገው ውሃ ስታጠጪው ስትንከባከቢው መልሶ ይለመልማል፣ ያብባል። ቢደርቅ ምን ታደርጊያለሽ?
መንከባከብ።
መንከባከብ ቢሉ መንከባከብ መሰለሽ? ፎቶ በለቀቀች በአንድ ሰከንድ ውስጥ ነው like ማድረግላት።
አይ ቢኒ፣ ኢንስታግራም ላይ ባሉ የሴቶች ፎቶ የምታጠፋውን ጊዜ ሩቡን እንኳን ለሚስት ብትሰጥ።
ሰላም በእናትሽ ልመክሪኝ እንዳልሆነ እንዳትመክሪኝ ነው። እኛም ወደን ገብተንበት ነው እንዲህ መውጫ ያጣነው።
ወዴት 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 ገብተህ ነው ወዴት የምትወጣው?
ሰላም ትቀልጃለሽ፣ ምንም አይገባሽም። ትዳር እንደምታሰቢው እንዳራር ቀላል አይደለም።
አንተም ልትቀልድ አይደለም ትዳር ያዝከው።
እውነት ነው። በሰዓቱ መስሎኝ ነበር፣ ግን እንዳሰብኩት አልሆነልኝም።
ታዲያ ለምን እንዳሰብከው አታደርገውም?
እስቲ ቆይ ንገሪኝ፣ አንድ ራሴን የልጆቼን ታሪክ ብለውጥ ይመስልሻል? በፍጹም በፍጹም ሰላም ያለውጥ።
እንዴ ቢኒ፣ ለምን ትሸነፋለህ? ለምን አይሆንም ብለህ ከውድቀት ትጀምራለህ? ቤቴን ማቆም፣ ጥሩ ፍቅር ያለው ቤተሰብ መመስረት እችላለሁ ብለህ ለምን አታስብም?
ቀላል መስሎሻል እንደምታስቢው?
ቀላል አይደለም እኮ።
ፀሐይ፣ አንቺ እኮ ልዩ ነሽ፣ ውብ ነሽ። መልክሽ ውብ፣ ልብሽ ውብ። ልቧ ውብ የሆነች ሴት ምን ይከብዳታል? አየሽ ልጄ፣ ሴት ልጅ ብልህ ናት፣ ጥበበኛ። ነፍሷን ይማረውና ባለቤቴ የልጆቼ እናት በህይወት ብትኖር ሜዳ ላይ እንደዚህ ሙል ይመስልሻል? መቼም የሴት ቁንጮ ነበረች የኔ ደርባባ።
በጣም ይወዷቸው እንደነበር ንግግሩ ያስታውቃል።
ምን ምርጫ አለኝ አለሜ? እሷን ያልወደድኩ ማንን ልውደድ? ከመልክ መልክ፣ ከሙያ ሙያ፣ ከጥበብ ጥበብ። እረ ስንቱን ላውራ አለሜ። ብቻ ብልህ ናት። ሁል ጊዜ የምትለብሰው ነጭ ጸዳል የመሰለ ያበሻ ቀሚስ ነበር። አንዳንዴ ጓደኞቿ መሰለሽ ሁል ጊዜ ወተት መምሰል አይሰለችሽም ስሏት ምን ትላቸው ነበር መሰለሽ?
ምን አሉ?
መቼም አይሰለቸኝም። ምክንያቱም ለባሌ እኔ ሁል ጊዜ ምግብ ብቻ አይደለም የማዘጋጅለት፣ ለአእምሮም ንጽት ጥድት ያለ ምግብ ያስፈልገዋል።
በጣም ይገርማል።
ፀሐይ፣ አንቺም እንደምታስገርሚኝ አልጠራጠርም።
እሺ፣ ሰላም አሉ ባሻ።
ለምንድን ነው ሴት ልጅ ካገባች በኋላ ዝርክርክ የምትሆነው? ስትወልድማ በስመ አብ ስትወልድ ይብስባችኋል። ምክንያት አላችሁ?
አየህ፣ ከማግባቷ በፊት ሙሉ ጊዜዋን ለራሷ ነበር የምትሰጠው። ካገባች በኋላ ደግሞ ባሏ ይሻማታል። ስትወልድ ደግሞ ባሏም ልጇም ጊዜዋን ይሻማታል። የዛኔ ለራሷ ጊዜ ታጣለች። ያ እንዳይሆን ከፈለክ ጊዜዋን በአግባቡ እንድትጠቀም አግዛት። በቃ።
እንደምን ዋልክ ልጄ?
ባሼ እንዴት ዋሉ? ሰላም ነው? ካላየሁት ነበር።
ይሄን ፊት ላይ የደቀንከው ሞባይል እያየ ቤት በኩል ሰው ታያለህ።
አይደለ?
እስኪ ቁም ነገር ስራበት። ልጄ ጋር መደወል ፈልጌ ነበር።
ምን ችግር አለ? አስደውሎታለሁ ባሼ።
እድ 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 እንዴት ታምራለች እባክህ። እስኪ አምጣት።
ቆንጆ ናት አይደለ?
በጣም በጣም በጣም።
እርሶ እኮ የድሮ አራዳ ኖት፣ ነገር ይገቦታል።
እንዴታ! እኔ አባትህ በዘመን ያላየሁት አልነበረም። የእናንተ ዘመን ግን የለየለት ነው። እናንተ ግን ስትፈልጉ ስራ ቦታ ላይ፣ ስትፈልጉ አደባባይ ላይ፣ መኖሪያ ቤታችሁ እኮ ሳይቀር ነው ይዛችኋቸው የምትዞሩት ልክ እንደ መታወቂያ።
ኧረ ባሻ እንደዛ እንኳንስ አናደርግም።
ምን እሱ ብቻ ከሚስቶቻችሁ እኩል አይደል እንደ አልጋ ላይ ይዛችኋቸው የምትወጡት? ምን ቴክኖሎጂውም አበላሽቷቸዋል።
ባሼ ሚስቶችም እኮ አስቸጋሪዎች እኮ ናቸው።
መቼም ሰው ያላመል አይፈጠርም። እንግዲህ
እንደው ሚስት ተብላ ባሻ የማትጨቃጨቅ፣ አመሏ የሚያምር፣ ሁሌ ራሷን የምትጠብቅ እስቲ ከየት ትገኝ ይሆን ባሻ?
አንድ ጊዜ ምን ሆነ መሰለህ?
እሺ።
ባል በሚስቱ በጣም ይማረርና ወዳጋባቸው ሽማግሌ ዘንድ ይሄዳል። እኔ ከእሷ ጋር ከዚህ በላይ መኖር አልችልም፣ በቃ ያፋቱኝ ይላቸዋል። እሺ እንግዲህ እንዳፋታ ከፈለክ አንድ ነገር ታደርጋለህ አሉት።
እሺ።
በል ወደ ጫካ ሂድና ረጅም ቀጠን ያለ ቀጥ ያለ ዛፍ ይዘህና ይሉታል። ሰውየውም እሺ ብሎ ይሄዳል። ጫካ ውስጥ ሄዶ ሲፈልግ ረጅም ሲያገኝ ጠማማ ይሆንበታል። ቀጥ ያለ ያገኘው ሲል ደግሞ አጭር ይሆንበታል። ቀኑን ሙሉ ሲፈልግ ውሎ በጣም ይደክመዋል። በመጨረሻም የተሻለ ነው ያለውን ቆርጦ ይዞ ይመጣል። ሽማግሌውም ሲያዩት ልጄ ይሄ እኮ ቀጥ ያለ አይደለም፣ አለፍ አለፍ ብሎ አብጧል ሲሉት ቀኑን ሙሉ ስፈልግ ስፈልግ ዋልኩ፣ ነገር ግን ከዚህ የተሻለ ቀጥ ያለ አላገኘውም ሲላቸው፣ አየህ ልጄ ዛፉ በየመሃሉ ጎባጣ እንዳለው ትዳርም እንዲሁ በየመሃሉ ችግር፣ ጭቅጭቅ አይጠፋውም። በመሃል አበጥ ብሎ ግን መልሶ ቀጥ ይላል። ስለዚህ ሚስትህን ፈተህ ሌላ ብታገባም ለውጥ የለውም። ቀጥ ያለ ዛፍ እንዳላገኘ ሁሉ ሁሉን የምታሟላ ሚስት በፍጹም አታገኝም። የጎደለውን አንተ ሙላ አሉት ይባላል።
ሳያስቡት ለእኔ የሚመለከትኝን ነገር አይነገሩኝ።
አንተም እንግዲህ የማይመለከትህን ቀንስ።
እሺ ባሼ፣ ልደውልና ሚስቴና ልጄ ጋር ልሂድ።
የለ የለ፣ ቶ ለዛሬ ወደ ቤት ይሄዳል።
እሺ፣ በጣም አመሰግናለሁ ባሼ፣ አመሰግናለሁ። እሺ የእውነት።
ሰላም ዋል።
አሜን አሜን ባሼ። እሺ።